ገድላትና ድርሳናት በእግዚአብሔር ቃል ሲመዘኑ የተሰኘው ፕሮግራም ነው። ይህን ፕሮግራም ዘውትር ማክሰኞ በተመሳሳይ ሰዓት ይዘንላችሁ እንቀርባለን። ሁሉን መርምሩ መልካሙንም ያዙ ተብሎ በመጽሐፍ ቅዱስ ላይ እንደተጻፈ በዚህ ፕሮግራም ድርሳናትንና ገድላትን በእግዚአብሔር ቃል እንመረምራለን፣ እንፈትሻለን። እውነቱንም ለመያዝ ውሳኔውን ለእናንተ ለተመልካቾቻችን እንተዋለን። ጤና ይስጥልን አድማጮቻችን፣ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን እያልን ዛሬ ደግሞ በድጋሚ የክርስቶስ ሳምራ ሶስተኛ ክፍል ይዘንላችሁ ቀርበናል። ከኛ ጋር እንድትቆዩ በትህትና እንጠይቃችኋለን። እሺ ወንድም ቢኒ፣ ባለፈው ካቆምንበት ነው የምንቀጥለው። ዛሬ አሁን የምናየው ደግሞ ጥር ገጽ 990 እስከ 92 ያለውን ነው። እንደዚህ ይላል እሱም፣ ክንፎች በሰውነቷ ላይ በቀሉ፣ ሶስት በግራ ሶስት በቀኝ። አነስተኛ ክንፎቿን ብትዘረጋው እስከ ደብረ ዳጋ ድረስ፣ ክንፎቿም በዓይን የተሞሉ ሲሆኑ ዓይኖቹም 1000 ነበሩ። በላያቸውም የኪሩቤል ስዕል ተስሎባቸው ከነዚህም አንዱ በተገለጠ ጊዜ እንደ ፀሐይ ብርሃን ዓለምን ሁሉ ያበራል። በሐሳቧም እነዚህ ክንፎች የት ያደርሱኛል ስትል አሰበች። ኃይላቸውስ እስከምን ድረስ ነው እያለች አሰበች። በዚህ ሰዓት ክርስቶስ መጥቶ ወዳጄ ክርስቶስ ሳምራ ሆይ ምን እያልሽ ታስቢያለሽ አላት። እሷም እነዚህ ክንፎች እስከ የት ድረስ ያደርሱኛል እያለች ባሪያህ ታስባለች አለችው። እሱም ከነዚህ ስድስት ክንፎችሽ ከጽንፍ እስከ ጽንፍ እንዲያደርሱሽ በመለኮታዊ ስልጣኔ ባዘዝኳቸው ነበር። ነገር ግን ክብርሽ የጌትነቴን ዙፋን እንደተሸከሙ እንደ ኪሩቤል ክብር ይሆንልሽ ዘንድ እነዚህን ስድስት ክንፎች ሰጠሁሽ አላት።
አዎ እንግዲህ እንዳልሽው ነው። እስቲ አስቢው፣ ስድስት ክንፍ ነው። ብዙ ነገር እናንሳ እስኪ እዚህ ውስጥ። መጀመሪያ ማለት የምፈልገው ስድስት ክንፎች በሰውነቷ ላይ በቀሉ ነው የሚለው፣ ቅድስት ስለሆነች ማለት ነው።
ይገርም ነው። አዎ።
እንግዲህ የተጋድሎዋ ውጤት ነው ማለት ነው ክንፍ። መጽሐፍ ቅዱስ ላይ ግን እኔ እንዳነበብኩት፣ አንቺ ምናልባት የምታውቂው ካለ አላውቅም፣ ቅዱስ ሰው ምንም ቅዱስ ቢሆን አንድ ሰው ክንፍ አይበቅልለትም።
የለም።
በእርግጥ የተወሰዱ ሰዎች አሉ፣ በልዩ ልዩ አይነት መወሰድ።
አዎ አዎ
ሄኖክን መውሰድ እንችላለን። ብሉይ ኪዳን ውስጥ አካሄዱን ከእግዚአብሔር ጋር መልካም ስላደረገ እግዚአብሔር ወሰደው ነው የሚለው መጽሐፍ ቅዱስ።
አዎ አዎ አዎ
ይህን ታሪክ ዘፍጥረት ምዕራፍ 5 መሰለኝ፣ ምዕራፍ 11 ከቁጥር 24 ላይ ነው የምናገኘው።
አዎ።
እስቲ check እናርገውና ዘፍጥረት፣ አዎ ዘፍጥረት ምዕራፍ 5 ከቁጥር 24 ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል ይላል።
Check እናድርገው። አዎ።
እግዚአብሔር ሲወስደው ክንፍ በቀለለት የሚል የለም።
የለም የለም።
ኤልያስንም ማየት እንችላለን። ኤልያስም ሁለተኛ ነገሥት ምዕራፍ 2 ከቁጥር 11 ላይ ይሄ ታሪክ አለ።
አዎ
በእሳት ሰረገላ ተወሰደ ወደ ሰማይ ማለት ነው።
አዎ
ታስታውሺ ከሆነ ኤልሳ ሁሉ ተከትሎት ሄዶ ምናምን ሲወስዱት አየ አይደለም?
አዎ
መጎናጸፊያውን ጥሎለት ሄደ። ሄዷል፣ ግን ክንፉ በቅሎለት አይደለም።
አዎ
ወደ አዲስ ኪዳን ስንመጣ ደግሞ የተወሰዱ አሉ። ጳውሎስ ራሱ ተወስዷል። አንደኛ ቆሮንቶስ ምዕራፍ 12 ላይ ታሪክ አለ።
አዎ።
እስከ ሶስተኛ ሰማይ ድረስ ሄዷል። ክንፍ ወጥቶለት ነው ግን የሚል የለም።
የለም።
ፊልጶስም ታስታውሺ ከሆነ ኢትዮጵያውን ጃንደረባ አጥምቆት ሐዋርያት ሥራ ምዕራፍ 8 ላይ ተነጥቆ ተወሰደ አይደል? ካጠመቀው በኋላ ክንፍ ወጥቶለት አይደለም አይልም።
አዎ። አይደለም።
እግዚአብሔር በልዩ ልዩ መንገድ የወሰዳቸው አሉ። ጌታችን ኢየሱስ ክርስቶስም ሲያርግ ክንፍ የሚባል ነገር የለም። አረገ እያዩት ወደ ላይ ወጣ የሚል ነው ያለው።
አዎ
ስለዚህ ክንፍ ስድስት ክንፍ በቀለላት የሚለው ታሪክ ትክክል አይደለም። እርግጥ ነው ክንፍ ያላቸው መላእክቶች አሉ።
አዎ
ኪሩቤልና ሱራፌል ኢሳይያስ ምዕራፍ 6 ላይ ስድስት ክንፍ እንዳላቸው ታሪኩ ይናገራል መጽሐፉ።
አዎ
እና መላእክቱ ወገን ክንፍ ሊኖራቸው ይችላል ብለን እንላለን። እና ይሄ መጽሐፍ ከዛ ከመናፍስቱ አካሄድ ነው ይመስለኛል እንግዲህ ክንፍ እያለ የሚያወራው እና ትክክል አይደለም። እንዲያውም አነስተኛ ክንፏን ብትዘረጋው እስከ ደብረ ዳጋ ደረሱ ይላል። ትንሹ ክንፏ ማለት ነው።
አዎ።
ስድስቱ ክንፎቿ ደግሞ ይበላለጣሉ።
አዎ። አዎ።
መጽሐፍ ቅዱስ ላይ አንድ ክፍል አለ ስለ ክንፎቻቸው የሚናገር፣ ስለ ኪሩቤልና ሱራፌል።
Yes.
አንደኛ ነገሥት 6:24 ላይ፣ ሁለተኛ ዜና መዋዕል 3:11 እስከ 12 የአንዱ ኪሩቤል ክንፍ አምስት አምስት ክንድ ነበር ይላል። ተመሳሳይ ሆኖ ክንፋቸው ግን 5 ክንድ። አሁን እዚህ ቤት ቢመጡ 4 በ4 ከሆነ ቤቱ ላይዛቸው ይችላል።
አዎ።
አምስት አምስት ክንድ በስድስት ክንፍ ትንሽ ሰፋ ሊል ይችላል።
አዎ።
እና እኔ እንደዛ ነው። እሱ ግን ከአጽናፍ እስከ አጽናፍ፣ እስቲ ለምሳሌ አሁን እሷ ያለችው ጣና ጋር ነው። ከጣና እስከ ደብረ ዳጋ ነው የሚለው አይደል?
አዎ።
ወረዳ ለወረዳ ብንወስደው 10 ኪሎ ሜትር እንበለው በትንሽ ከወረዳ ወደ ወረዳ ትንሹ ክንፏ ያንን ከሸፈነ እንግዲህ ሰሜን ኢትዮጵያ በሙሉ በክርስቶስ ሳምረ ክንፍ ተሸፍናለች ማለት ነው።
አዎ።
ሰው እንዴት ነው ይህንን ሰው ማስተዋል ያልቻለው? እኔ አሁን ገጠር አካባቢ ያለው ማያነበው ህዝብ ብዙ እንትን አይለኝም። ምክንያቱም በቃ ዝም ብሎ ይጸልይበታል መጽሐፉን ይዞ።
አዎ።
ግን እንዴት ነው የተማሩ ሰዎች፣ ይገርምሻል፣ በዚህ ሰዓት እኮ ዩኒቨርሲቲ ውስጥ እየተመለመሉ ያሉ አሉ። የቅዱሳንን ገድል እናስጠብቅ የሚሉ ማህበረ ቅዱሳን የሚባል ማህበር አለ። ቅዱሳንን ተጋድሏቸውን እናውጣ እንደዚህ ይሄን እያነበቡ እንዴት ዝም ይላሉ? ይስተካከል ነው እያልን ያለ ነው እኛ።
እውነት ነው።
ልክ አይደለም ከመጽሐፍ ቅዱስ ጋር ሲተያይ ነው እያልን ያለ ነው። ሌላ ማንሳት የምፈልገው 1000 አይኖች አስቢ። መጀመሪያ ስዕል ነበረው አለ ክንፎቹ። ስዕልን አውርተናል ብዙ ጊዜ መንፈሳዊ ለማድረግ ብዙ ተሞክሯል።
አዎ።
አሁን ስዕሉም የኪሩቤል ስዕል ተስሎባችኋል ይላል። ከዛ ደግሞ ወረድ ይልና 1000 አይኖች አሉ። ከ1000 አይኖቹ አንዱ ቢገለጥ ዓለምን ሁሉ እኮ ነው ያበራል የሚለው።
አዎ። የሚገርም ነው።
እንደ ፀሐይ ብርሃን አንዱ 999ኙን ትተሽ
አዎ። የሚገርም ነው።
እስቲ 999ኙ ቢበራስ፣ አንዱ ዓለምን ከሸፈነ 999 ቢበራ ብለሽ አስቢ፣ አንቃጠልም?
አዎ።
መኖር አንችልም ማለት ነው።
አይቻልም፣ አይቻልም።
ስለዚህ እኔ ይሄ በትክክል ተጽፎ እንግዲህ ሰው ጸሎት ብሎ ሳያውቅ እየተማጸነ ነው በእንደነዚህ አይነት ነገርና ልክ አይደለም ነው ምለው።
አዎ ልክ አይደለም፣ ልክ አይደለም። አድማጮቻችንንም እንግዲህ እናበረታታለን እንዲያነቡ፣ ይበልጥ እንዲቆፍሩ፣ እውቀትንም ለራሳቸው እንዲገበዩ እናበረታታለን። እሺ አሁን ደግሞ ሚያዝያ ገጽ 113 ላይ ያለውን እንመልከት። ሙሴ፣ ኤልያስ፣ መጥምቁ ዮሐንስ ሆነው ጌታ ከተጠመቀበት ከዮርዳኖስ ውሃ ይዘው ወደ እሷ መጡና አጠመቋት። ምን ትላለህስ በዚህ ዙሪያ?
ይሄ ራሱ አሁን ከኦርቶዶክስ መሰረታዊ እምነቶች ጋር ይጣላል። አሁን ጥምቀት ከአምስቱ አዕማደ ምስጢር አንዱ ነው። Serious ነው ጥምቀት በኦርቶዶክስ። ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን። አንደኛ የጥምቀቱ ማካሄድ ልክ ነው አልልም። ራሱ ጥምቀቱ የተደነገገው በአምስቱ አዕማደ ምስጢር፣ ምክንያቱም መጽሐፍ ቅዱስ ላይ ስለ ጥምቀት የሚናገራቸው part አለ። ግን እየተደረገ ያለው የጥምቀት ስርዓትን ስናየው ራሱ ዘሌዋውያን 12 ላይ ያለው የመንጻት ስርዓት እስቲ ላንብበው።
እሺ።
ዘሌዋውያን ላይ ኦሪት ዘሌዋውያን 12። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅን ብትወልድ 7 ቀን ያህል የረከሰች ናት። እንደ ሕመሟም መርገም ወራት ትረክሳለች። በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ፣ ከደሟም እስክትነጻ 33 ቀን ትቀመጥ። 7 33 40 ለወንድ ልጅ።
ያው።
የመንጻቷም ቀን እስኪፈጸም ድረስ የተቀደሰን ነገር አትንካ፣ ወደ መቅደስም አትግባ። ሴት ልጅ ደግሞ ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት። ከደሟም እስክትነጻ ድረስ 66 ቀን ትቀመጥ። 2 ሳምንትና 66 80። በዚህ መሰረት ነው ጥምቀት ስርዓት እየተፈጸመ ያለው።
ያው።
ብሉይ ኪዳን ውስጥ ነን እስካሁን ያለ ነው ማለት ነው። አዲስ ኪዳንስ ጥምቀት ብለን ስናይ ልዩነት አለው። የአዲስ ኪዳንና ይሄ ጥምቀት የተነገ፣ ምክንያቱም አዲስ ኪዳን ጌታ ኢየሱስ ክርስቶስ ታስታውስሽ ከሆነ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ወደ አሕዛብ ሂዱና ምን አለ? አጥምቋቸው፣ አስተምሯቸው፣ ደቀ መዝሙር አድርጓቸው።
ቅደም ተከተሉ በእርግጥ ቢለያይም መሆን ያለበት መጀመሪያ መማር አለበት፣ ከዛ ሰው መጠመቅ አለበት። ሌላ ቦታ ምን ይላል? ያመነ የተጠመቀ የሚል አለ።
ያመነ ይድናል። አዎ።
በዚህ መሰረት ነው ሐዋርያቶች እየሄዱ በጌታ ኢየሱስ ክርስቶስ የሚያምነውን ያጠምቁት ነበር። ፊልጶስም እንደዛ ነው ኢትዮጵያዊ ጃንደረባውን ያደረገው።
አዎ።
ምን ይከለክለኛል እንዳልጠመቅ አለ። ብታምን ይሆንልሃል ሲለው ወዲያው አምኛለሁ ሲለው አጠመቀው። የጥምቀት ስርዓቱ በዚህ ነው። ስለ ጥምቀቱ ስናወራ ሮሜ ላይ አለ። ሮሜ ዓላማው የጥምቀቱ ዓላማ ራሱ ሮሜ ላይ አለ። ሮሜ 6 ላይ ላንብበው እስቲ። ሮሜ 6 ከ3 ጀምሮ ላንበው። ክርስቶስ ወይም ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ገብቶሻል?
አዎ።
ከእሱ ጋር አንድነታችን የምንመሰክርበት ነው ጥምቀት።
አዎ።
አብረን እንሞታለን፣ አብረን እንነሳለን ብለን የምንለው ነገር ነው ጥምቀት።
አዎ። አዎ።
አሁን ይሄ የመንጻት ስርዓቱ ወደ ጥምቀት ተለወጠ። እሺ፣ በዛ ነው። ያው ለምሳሌ ተጠምቄያለሁ፣ አላየውም።
አዎ።
ስጠመቅ ማስታውሰው ነገር የለም። ያው ቤተሰቦቼ ጥሩ የኦርቶዶክስ ቤተሰብ አማኝ ስለሆኑ እንዳስጠመቁኝ ስለማምን አልጠየቅኳቸውምም፣ ግን አስጠምቀውኛል ብዬ ነው ማምነው የነበረው። ግን አምኜ ነው አይደለም። የ40 ቀን ልጅ ነኝ፣ ምንም አውቀው ነገር የለም። አንቺም እንደዛው ነሽ፣ በ80 ቀንሽ የምታውቂው ነገር የለም። እና እሷ እሺ በትክክለኛ የኦርቶዶክስ የንጹህ ቤተሰብ ልጅ እንደሆነች የቅዱስ ቤተሰብ ልጅ እንደሆነች መጽሐፉ ይናገርና ገና ደግሞ አሁን ነው የምትጠመቀው ይለናል። ራሱ ከኦርቶዶክስ doctrine ጋር ይጋጫል መልእክቱ። በ45 ዓመቷ ጥምቀት ዳግም መወለድ ውስጥ መግባቷ ትልቅ ጥያቄ ነው የፈጠረብኝ ይሄ መልእክትና ይሄም ልክ አይደለም። ራሱ በራሱ በርሱም ተጣላ ማለት ነው።
አዎ፣ እውነት ነው፣ እውነት ነው። እሺ፣ አሁን ደግሞ የሚቀጥለው ክፍል ላይ ደግሞ በጣም የሚያስገርም ነው። እንደዚህ ይላል። ጓንጉት በምትባል ደሴት ውስጥ አርብ ዕለት ከቀኑ በ6 ሰዓት ስትጸልይ ሳለ ጌታ ኢየሱስ በታላቅ ግርማ ወደ እሷ መጣ።
ዓርብ
ከዛም የልብሽን ንገሪኝ አላት። በዚህ ጊዜ አቤቱ ፈጣሪ፣ ፈቃድህስ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለው ዘንድ ወይም ትምረው ዘንድ እለምንሃለሁ። አንተ የኃጢያንን መመለስ እንጂ ጥፋቱን አትወድምና አለችው። ግን ይህን ምለምንህ ዲያብሎስን ወድጀው አይደለም፣ ነገር ግን እሱ ከተማረ በአዳም ልጅ ላይ ስቃይና ኩነኔ ሊኖር አይችልም ብዬ በመገመት ነው እንጂ አለችው። ይህን ባለችው ጊዜ ጌታ ፈገግ ብሎ ወዳጄ ክርስቶስ ሰምራ ሆይ፣ ሌሎች ካንቺ በፊት የነበሩ ካንቺም በኋላ የሚመጡ የማያስቡትን እጅግ የሚያስደንቅ ልመና አቀረብሽ አላት። ይህን ካለ በኋላ የመላእክት አለቃ ቅዱስ ሚካኤልን ጠርቶ ወዳጄ ክርስቶስ ሰምራ ዲያብሎስን ማርልኝ ስትል ልመና አቅርባለችና እሺ ካላት ታወጣው ዘንድ ወደ ሲኦል ይዘሃት ሂድ ብሎ አዘዘው። ከሚካኤል ጋራ ወደ ሲኦል አብረው በሚጓዙበት ጊዜ እንግዲህ ዲያብሎስ ከታረቀ ወይም ከተማረ የሰው ልጆች ሁሉ ያርፋሉ እያለች የመላእክት አለቃ ቅዱስ ሚካኤልን ታሳስበው ነበር። ከዛም ከሲኦል አፋፍ በደረሱ ጊዜ የተመለከተችው ስቃይ ተነግሮ የማያልቅ ነው። ሰዎች ከሰዎች ጋር እንደ ውሻ ይናከሱ ነበር። የመላእክት አለቃ ሚካኤል ምሕረት የሚፈልግ ከሆነ እስኪ በይ ዲያብሎስ ብለሽ ጥሪው አላት። በዚህን ጊዜ ሳጥናኤል ሳጥናኤል በማለት 3 ጊዜ ጠራችው። ዲያብሎስም በዚሁ በብዙ ሰራዊት ላይ ነግሼ በምኖርበት ሀገር ማን ነው የሚጠራኝ? በቃላት ቃል አሰምቶ ተናገረ። ከዚህ በኋላ ለብዙ ዘመን ስንፈልግሽ ወይም ሳድንሽ ቆይቼ ነበር። ዛሬ ግን ከምኖርበት ቤቴ ድረስ ራስሽ መጣሽልኝ አላት። እሷም ጌታ ይቅርታ አድርጎልሃልና ከዚህ ከስቃይና ከመከራ ቦታ ከወገኖች ጋር ና ፈጥነህ ውጣ አለችው። ይህን ባለችው ጊዜ ልቡ እንደ እሳት ነደደ። አፈፍ አድርጎ ተረማምዶ በግራ እጅ ግራ እጇን ይዞ ከሲኦል ረግረግ ውስጥ ጨመራት። በዛን ጊዜ የመላእክት አለቃ ቅዱስ ሚካኤል የእሳት ሰይፍ ይዞ ከኋላ ኋላዋ ይከተላት ነበርና ይህን ምሕረት የሌለውን እቡይ ዲያብሎስ በያዘው ሰይፍ ቢቀጣው የሲኦል ደጃፍ ተከፈተ። በዚያን ሰዓት ታላቅ ጩኸትና ሁካታ ወይም መደበላለቅ ሆነ። በሲኦል ያሉ ሰዎች ነፍሳት እንደ ንብ ከበቧት ወይም ሰፈሩባት። በዚያን ጊዜ በቅዱስ ሚካኤል ክንፍና በእሷም በተሰጣት ክንፍ ረድኤት ከሲኦል የወጡትን ነፍሳት ቁጥር 10,000 ያህል ነበር። እነዚህ ከመከራ ያመለጡ ከስቃይ የወጡ ነፍሳትን ባየች ጊዜ እጅግ አድርጋ ተደሰተች። ከደስታዋም ብዛት የተነሳ የእናቱን ጡት እየጠባ እንደሚዘል እምቦሳ ጥጃ በመካከላቸው ትዘል ነበር። ከዛም ጌታ ዲያብሎስን ድል ነስተሽ ጥቂት ምርኮን አገኘሽ አይደል አላት። እሷም አዎን ጌታዬ፣ በኃይልህና በቸርነትህ አገኘሁ አለችው። ጌታም ሚካኤልን ጠርቶ እኒህን ነፍሳት ዓለም ሳይፈጠር ወዳዘጋጀሁላት ወደ ክርስቶስ ሳምራ መኖሪያ ውሰዳቸው አለው። ለሷም ከማርያም ቀጥሎ ሁለተኛ ማዕረግ ተሰጣት። እንግዲህ ይሄ ያለው ግንቦት ገጽ 123 እስከ 128 ድረስ ነው።
በጣም ይሄ ታሪክ ብትታወቅበት ታሪክ ነው። ክርስቶስ ሰምራ ከጌታ ጋር እርቅ ያደረገች ታላቅ ቅድስት ሴት ተብላ የሚነገርላት በሀገራችን ታላቅ ዲፕሎማት የሆነች ሴት ናት እና ጥሩ ነው እንትኑ ስታየው፣ ግን ከእግዚአብሔር ቃል ጋር ስለሚጣላ ነው ይህ መልእክት።
አዎ፣ በጣም በጣም።
በጣም ነው የሚጣላው። ምክንያቱም እግዚአብሔር እኮ ሕግ አለው፣ የመንግስቱ ሕግ አለ። አሁን ዝም ብለን እንደፈለግን አይደለም ልንናገር የምንችለው እንጂ ሕግ አለው። እግዚአብሔር የደነገገው ሕግ አለው። አዳምን ለምሳሌ ይህችን ፍሬ አትብላ ነው ያለው።
አዎ።
አትብላ፣ ከበላ ትሞታለህ። ያቺ ፍሬ ተበልታ አሁን ለእግዚአብሔር ምን ይጎልበታል?
እም፣
ሕግ ግን አለው አይደል? ያቺን ሕግ ሲጥስ ምንድን ነው የመጣው? ይኸው እኛ ጋር ደረሰ።
አዎ።
ገናም ይቀጥላል የሰው ልጅ እስካለ ድረስ የአዳም መዘዝ ማለት ነው። እና በዛን ሰዓት እግዚአብሔር ምንድን ነው ያደረገው? የሚታወቅ ክፍል በመጽሐፍ ቅዱስ ውስጥ አንኳር የሚባለው ክፍል ዘፍጥረት 3:15 ላይ
አዎ።
በጠላትና በሰው መካከል ጠላት በእርግጥ ወዳጅነት ፈልጎ ከሰው ጋር በሔዋን አድርጎ ነገሮችን ጀመረ relation ኑን። እግዚአብሔር መጣና ደግሞ ጠላትነትን ፈጠረ አይደለ? ዘፍጥረት 3:15 ላይ በአንቺና በዘሩ በዘርሽና በዘሩ መካከል ነው ያለው። ጠላትነትን አደርጋለሁ፣ እሱ ራስን ይቀጠቅጣል፣ አንተ ደግሞ ሰኮና። አቅጣጫ የሚያስት አሁን እኮ ሰኮና እየነደፈ ነው። እንደዚህ አይነት ትምህርቶች እያስገባ እግር እኮ ነው እግራችንን ማሳት ማለት ነው ሰኮና።
እም፣ አዎ።
እኛ ደግሞ ከእሷ የምንወለደው ከሴቷ የሚወለደው የተባለው ከክርስቶስ የምንወለደው ማለት ነው። ራስ ራሱ የምንቀጠቅጠው እግዚአብሔር የፈጠረውን ጠላትነት አሁን ደግሞ እርቅ ሊፈጠር በክርስቶስ ሰምራ ማለት ነው።
እም፣ እም፣
ከዛ እግዚአብሔር ደግሞ እሺ ነው ያለው። ወዲያው እኮ ደግሞ የሚገርምሽ ህጉን የራሱ ያስቀመጠውን ህግ ሲጥስ እሺ እኔ እሺ እንደውም እኮ የተሸወድክ እንደው በቃ ዲያብሎስን እኮ ይቅር ብትለው ዘንድ ብትምረው ዘንድ እለምንሃለሁ፣ አንተ ኃጢአትን መመለስ እንጂ ጥፋትን አትወድም አለችው።
እም፣ እም፣ እም፣
ይህን ምለምልህ ዲያብሎስ ወድጄ አይደለም፣ ነገር ግን እሱ ከተማረ በአዳም ልጅ ላይ ስቃይና ኩነኔ ሊኖር አይችልም። አሁን ወይ ያቀረበችለት ለእግዚአብሔር ማለት ነው።
አዎ። አዎ።
እግዚአብሔር እቺን ዘዴ አጥቶ ማለት ነው።
እም፣
አዳምን እኮ ያሳተው እንደው አንተ ወርደህ መሰቀልም አያስፈልግህም አይነት እኮ ይመስላል።
አዎ። አዎ።
እንደው ብትምረው በቃ ሰላም ይሆናል ስትለው ከአንቺም በፊት ያመጡትም አሁንም ለወደፊትም እንደዚህ የሚያስብ የለም።
ይገርም።
እሺ እሱ እሺ ካለ እሺ አላት።
ዋው።
ወዲያው እግዚአብሔር ይላል ፈገግ ብሎ። አስቢ እስቲ መጽሐፍ ቅዱስ ስለ መላእክት ስለወደቁ መላእክት ምን ይላል? ሁለተኛ ጴጥሮስ 2:4 ላይ እንዲህ ይላል፣ እግዚአብሔር ኃጢአት ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው ከሰጣቸው ይላል።
እም፣
ምሕረት የለም።
የለም።
ምክንያቱም ክብሩን የሚያይ መልአክ ከተሳሳቱ አበቃላቸው።
እም፣
ዲያብሎስ ስለዚህ ነው ኢየሱስ ክርስቶስ ታስታውሽ ከሆነ ማቴዎስ ምዕራፍ 25 ላይ ለፍርድ በሚመጣ ሰዓት በቀኙ በኩል ጻድቃንን በግራው በኩል ኃጥአንን አድርገና እናንተ ክፉ አላቸው።
አዎ።
እነዛ በግራው በኩል ያሉት ሂዱ ለዲያብሎስና ለሱና ለዘሩ ከተዘጋጀላቸው ስፍራ አለው ማለት ነው ጠላት።
እም፣ አዎ። አዎ።
እንዴት ነው እግዚአብሔር አሁን በዚህ መሃል በክርስቶስ ሰምራ አድርጎ እርቅ እንደገና እሺ የሚለው?
እም፣
የሚፈጠረውን ያውቃል። እሱም እሺ እያላት ሄደች ነው የሚለው።
እም፣
ሄደችና ጠራችው። ዲያብሎስ ዲያብሎስ፣ ሳጥናኤል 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 ብላ ሶስት የጠራችው። አንቺ እዛ ያለሽበት ቦታ ያስቸገርሽኝ አንሶ ደግሞ እኔ ጋር መጣሽ አለና አጅሬው አፈፍ አደረጋትና ወደ ሲኦል ገባ ይላል።
እም፣ እም፣ አዎ።
ሚካኤል ደግሞ guard ነው፣ አይለያዩም።
እም፣
ሲጀምር ጀምሮ አይተናል የሚካኤልና የሷን። ተከትሎ ሰይፉን ይዞ ዘራፍ ብሎ ተከትሎ ሲገባ ሲኦል ብርሃን በብርሃን ሆነች።
እነዚህ ሁለት ሰዎች ሲገቡ።
እም፣ እም፣
ከዛ አስቢ እጁን ሲቆርጠው እንደዚህ ይዟት ስለነበር እጁ ሲቆረጥ እሷን የተወረወራት ሲኦል ውስጥ ረግረግ ላይ ይላል ሲኦል።
አዎ፣ አዎ፣
ከዛ ነፍሳት እንግዲህ ቁጫጭ ናቸው ማለት ነው። በእሷ ክንፍና በሚካኤል ላይ ተንጠለጠሉባቸው።
እም፣ አዎ፣ አዎ፣ እውነቱን ነው።
10,000 ነፍሳት ማለት ነው ተንጠለጠሉባቸውና illegal ነው ወደ ከሲኦል ወደ ገነት በእነሱ ምክንያት formal ያልሆነ ወይም ህጋዊ ያልሆነ እርቅ ሳይደረግ መንገድ አጥር ጥሰው ወጡ 10,000።
አዎ፣ እም፣ እም፣ አዎ፣ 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 እም፣
ከዛ እግዚአብሔር ያለው ነው የገረመኝ። እግዚአብሔር ምን አለ? እነዚህን ሁሉ ነፍሳት ማርከሽ መጣሽ አይደለም? በጣም የሚገርም በል ሚካኤልን በል ውሰድ፣ ለእሷ ወደተዘጋጀው ስፍራ ይግቡ።
እም፣ እም፣ አዎ፣ የሚገርም ነው እኮ።
እግዚአብሔር እነዚህን ነፍስ ማውጣት አቅቶት ነው እንዴ? በክርስቶስ ሳምራ ተጋድሎ የመጡትን ነፍስ እግዚአብሔር ተቀብሎ ቦታ ሲሰጣቸው ይሄ እንዴት ነው የሚሆነው?
እም፣ እም፣
እንዴት ይታረቃል ይሄ ከእግዚአብሔር ቃል ጋር?
በፍጹም።
Illegal መውጣት ይቻላል እንዴ ከሲኦል?
እም፣ እም፣ የለም እንጂ።
አስቢ፣ 10,000 ነፍስስ ደግሞ ቆጫጭ ናቸው እንዴ? ዝም ብሎ ተሰግስገውባት እኮ ማለት ነው።
እም፣ አዎ፣
10,000 እንግዲህ ቀላል አይደለም። 10,000 ነፍሳት ነው ላይ ላይ ሰፍረው ወጡ የሚለው።
የሚገርም ነው። ክርስቶስ ሰምራ ጌታን እኮ እግዚአብሔርን ቅድም እንዳልከው ማለት ነው ልታርመው የፈለገች እኮ ነው የሚመስለው። እግዚአብሔር ድንገት ሳያውቀው ምናልባት እንዲህ ቢሆን እኮ ይማራል ተመልሳ ማለት ነው።
ምክር ሰጠችው።
በጣም የሚያሳዝን ነገር ነው። የእግዚአብሔር ቃል ትንቢተ ኢሳይያስ 40 ላይ 13 ላይ ምን ይላል? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው?
Perfect።
ማን አሳየው?
ማን ለእግዚአብሔር እስቲ እንዲያርግ እስኪ እንዲያርግ ማን?
ማን ያሳያል? አማካሪ እኮ አይፈልግም።
ራሱ እኮ ነው። ገና እኮ አዳም ሲያጠፋ ራሱ ተወልዶ ከሴቷ የሚወለደው ብሎ እኮ ትንቢት እዛው ነው እግዚአብሔር የተናገረው።
አዎ፣
ያ ቃል ማድረግ የሚችል
የሚገርም ነው። የሚገርም ነው።
ከክርስቶስ በኋላ እንደገና ደግሞ ክርስቶስ ሰምራ ሄዳ እያማከረች እንዲህ ብታረግ።
እንግዲህ ተመልካቾቻችን ፕሮግራማችን አላለቀም። በሚቀጥለው ሳምንት ከዚሁ ካቆምንበት እንቀጥላለን። እስከዚያው የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን እንላለን። ጤና ይስጥልኝ።